በሀና መልፈስፈስ እንደኔ የተናደደ ማን ነው? ሀና ብዙ ነገር ማድረግና ብዙ ነገር መስራት እየቻለች ነገር ግን ምንም ነገር ማድረጉን ትታ ቁጭ ብላ ማልቀስን መርጣለች። እኔ በዚህ part ላይ በተለይ እንደ ሀና ያናደደኝ የለም። ካስታወሳችሁ እንግዲህ በትናንትናው part ላይ ወይም ደግሞ part 78 ላይ መጨረሻ ላይ ሀና መርዝ ወይም ደግሞ የመድኃኒት የተገዛበትን ብልቃጥ አግኝተዋለች። ብልቃጡን አግኝታ ደግሞ አድራሻው የት እንደሆነ፣ የት መድኃኒት ቤት እንደሚሸጥ አድራሻውን በትክክል ታውቃለች። ያን ብልቃጥ ይዛ ሄዳ ጠይቃ ፋርማሲውን ማን እንደገዛው ለምን እንደተገዛ ጠይቃ ለወይዘሮ ሜላት ማስረዳት ሲገባት ነገሩን ሁሉ እርግፍ አድርጋ ትታ ማልቀስንና ማልቀስን መርጣለች። እውነት ነው የምላችሁ በጣም ከሚገባው በላይ ያናደደችን ብትኖር ሀና ናት። ሀና በጣም አበሳጭታኛለች። ሲቀጥል ደግሞ እርግብ እንደፈለገች እየመራቻትና እንደፈለገች እያንቀሳቀሰቻት ነው። እሱ አሁን መልካም ሆና ስለገጠመ ስለቀረበቻት በፊት የነበራት አመለካከት ተቀይሮ እንደውም እርግብ የነ ወይዘሮ ሜላት ልጅ መሆኗን ሁሉ እያመነች ይመስለኛል በአሁኑ ሰዓት ሳስበው። ሲቀጥል አንድ የሚያስደስተው ዜና ደግሞ ውድና እየተከበራችሁ ቤተሰቦቼ ወይዘሮ ባዩሽና እርግብ ድንቁርቁሩ የወጣ ጸብ ወይም ደግሞ የለየለት ጸብ ውስጥ ገብተዋል። ግብግቡ በሁለቱ መካከል ሆኗል። አሁን ካሁን በኋላ ያለው ጦርነት እርግጠኛ ሆኜ የምነግራችሁ በወይዘሮ ባዩሽና በእርግብ መካከል ነው የሚሆነው። ለምን ካላችሁን እንግዲህ ያው እርግብና ወይዘሮ ባዩሽ የተጣሉበት ምክንያት በወይዘሮ አስቴር ነው። ይሄ ነገር የእሷ እጅ አለበት፣ በቃ እሷ ናት ማለት ነው። ሀና ይህንን ነገር ልታደርግ አትችልም እያለች በውስጧም እያብሰለሰለች ስለነበረ እዛ ቤት ውስጥ እርግብን ማግኘት ስላልቻለች ውጭ ወጥታ ከወይዘሮ ሜላት ጋር አውርታ ከጨረሰች በኋላ ውጭ ወጥታ ለእርግብ ትደውልላታለች። እርግብም መሸት ብሎ ስለነበረ የት ነሽ ብላ ስትጠይቃት ወይዘሮ ባዩሽ እቤት እንደሆነችና እሷ ማግኘት እንደማትፈልግ ሁሉ ነበረ የነገረቻት። ነገር ግን ያው ወይዘሮ ባዩሽ ስትጮህባትና ስትቆጣት ካለችበት ቦታ ድረስ ሄዳ አግኝታታለች። እዛ ቦታ ላይም ስታገኛት የነበረው ጦርነት የወይዘሮ አስቴርን ወይም ደግሞ የወይዘሮ አስቴርን መመረዝ ወይም መታመም አንቺ እጅሽ አለበት ወይ ስትላት፣ ምን እያልሽ ነው ያለሽው? የምን አሮጊት ነው፣ የምን አሮጊት ነው እያለች እየተንተባተበች ስትመልስ፣ ወይዘሮ ባዩሽም የአስቴርን መመረዝ ወይም ደግሞ መታመም ያንቺ እጅ አለበት ወይ ብላ ስትላት፣ እና ታዲያ የኔ እጅ ቢኖርበትስ ምን ችግር አለው? ችግር አለው ብላ ነበር የጮኸችባት። ሲቀጥል ለምንድን ነው የሰው መግደል ሙከራ ያደረግሽው ስትላት፣ እኔማ ካንቺ ኮርጄ ነው ነው ያለቻት። ምን ምን እያልሽ ነው ያለሽው? እየመለሽልኝ እኮ ነው ለእኔ። እና ታዲያ ምን ላድርግ? እውነቴን ነው ካንቺ ኮርጄ ነው። ይልቁንስ የተስማማንበትን ጉዳይ በሰላም ካልጨረስ ነው እኔም አለቻት። አሁን እርግብ ወይዘሮ ባዩሽን እየተፈታተነቻት ነው እዚህ ላይ። እንደውም ከሷ በልጣ ተገኝታለች በኃይለኝነት። ያው በተንኮል ወይዘሮ ባዩሽ ብትበልጥም ነገር ግን በኃይለኝነት ወይም ደግሞ በደፋርነት አሁን እርግብ ትበልጣለች። እርግብ ሁሉንም ነገር ፊት ለፊት እያደረገችው ነው ያለችው። So ወይዘሮ ባዩሽን በጣም ነበር የደነገጠችው። አንቺ እኮ ማርቆስን ገለሸዋል፣ ስለዚህ አንቺ እኔን ከወይዘሮ ሜላት ቤት ልታስወጭኝ ትችያለሽ፣ እኔ ግን ለፖሊስ ተናግሬ ዘብጥያ ነው የማስገባሽ፣ እድሜ ልክሽን እስራት ውስጥ ወይም ደግሞ እስር ቤት ውስጥ ትጨርሻለሽ ብላ ነበር በዚህ ያስፈራራቻት። So ወይዘሮ ባዩሽ ምንድነው ማድረግ የነበረባት? ወደኋላ መለስ አለችና ምን እያልሽ ነው ያለሽው? ደግሞ የምን ማርቆስ ነው? ያው ታውቂያለሽ፣ ምን ብዬ እነግርሻለሁ? ስራሽን አንቺ ስለምታውቂው ይልቁንስ ስራውን እንደጀመር ነው እኔና አንቺ በሰላም ብንጨርሰው ይሻላል። ያለበለዛ ጥቅም እንደምታገኙ ሁሉ እኔ ከዛ ቤት በወጣ ጉዳቱ ያንቺ ነው የሚበልጠው ብላ ነው እንግዲህ እርግብ አሁን ስራ ረፍዶብኛል እባክሽን ትቼሽ ልሄድ ነው ብላ ትታት ተነስታት የሄደችው። እዚህ ላይ በጣም ነው ደስ ያለኝ እኔ ሁለቱ መጣላታቸው፣ ሁለቱ መቧቀሳቸው በስማ ውስጤ ቅቤ ነው የጠጣው። ውድና የተከበራችሁ ቤተሰቦች እኔማ ድራማ መሆኑን ሁሉ ረስቸው እዚህ ላይማ በስማ የእውነት እኔ ራሴ ራሴ ገመትኩት ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ እንደ ምድር አሸዋ እንደ ሰማይ ከዋክብት ሰላማችሁ ብዝት ይበልልኝ። ውድ የሀገሬ ልጆች የምወዳችሁ የማከብራችሁ፣ ፈጣሪ ሀሳባችሁን እቅዳችሁን በያላችሁበት ቦታ ሆናችሁ ያሳካላችሁ። እንግዲህ ቪዲዮዬን እንደተለመደው like በማድረግ እና አዲስም ከሆናችሁ subscribe እያደረጋችሁ ሀሳብ አስተያየታችሁንም ምን ተሰማችሁ፣ ምን አስተያየት ሀሳብስ አላችሁ እንድታካፍሉኝ እፈልጋለሁ። ቪዲዮውን እስከ መጨረሻው በማየት like፣ share፣ subscribe በማድረግ እንድትተባበሩን ደግሞ በአክብሮትና በትህትና ጠይቃለሁኝ። ያው በተለይ like ማድረጋችሁን ስወዳችሁ እንደው like ማድረጋችሁን አትርሱ። እናም ያው ድራማው ይቀጥላል። አመሰግናለሁኝ። እየተንጨረጨርንም ቢሆን እናየዋለን ማለት ነው። እንግዲህ ወይዘሮ ባዩሽ ከእርግብ ጋር ከተለያየች በኋላ ያላት አማራጭ አንድና አንድ ነው። እሱም ምንድን ነው ካላችሁኝ ለዛው ለቀጠረቻቸውና ወይም ደግሞ በድብቅ ለሚሰሩላት ነበር የደወለችው። ለዛም ደውላ hello እባክህን ለስራ ፈልጌ ነበር ትለዋለች። ሰውየውም ለምን ስራ እንደፈለገችው ሲጠይቃት ያው ያ የበፊቱ የምሰራው ስራ አይደለም ሌላ ስራ አግኝቼልሃለሁ ነው ያለችው። ያ እንግዲህ እንደኔ ሀሳብ ነው ይህን የምገልጽላችሁ። እዚህ ላይ ምናልባትም እርግብን አሳግታ የሚገባትን ወይም ደግሞ እኔ በዚህ ልክ እሷን መቅጣት አለብኝ ያለችውን ያክል ትቀጣትና ከዛ እንደፈለገች ትነዳታለች ብዬ አስባለሁ። ከዛ ውጭ ትገላታለች ብዬ በፍጹም አላስብም። ግን አሳይሻለሁ፣ እገልሻለሁ፣ ባጭር ነው የማስቀርሽ እያለች እየፎከረችባት ነበር። ባጎረስኩ ተነከስኩ፣ የማንንም ልቅምቅም አምጥቼ እኔ እዚህ ደረጃ ድርሻት ጭራሽ እሷ እኔን እንደዚህ ታደርገኛለች እያለች ብቻ ከምገልጽላችሁ በላይ በጣም ተናዳለች ወይዘሮ ባዩሽ ማለት ነው። እርግብ ደግሞ ለእሷ ምንም ጣጣ አልሰጣትም፣ ምንም አልመሰላትም። ምክንያቱም አንድ ማስፈራሪያ አግኝታለች። ሲቀጥል ደግሞ ወይዘሮ ሜላት ቤቱን ልገዛላት ነው ለምናሴና ለሰላምዬ እንዳደረግኩት ሁሉ ለእሷን ቤት ልገዛላት አስቤያለሁ ብላ ለወይዘሮ ሜላት ለወይዘሮ ባዩሽ ነግራት ስለነበረ ወይዘሮ ባዩሽም ለካ ይህን ነገር አይዞሽ ስላለቻት ነው ቤቱን ልገዛላት ስለሆነ ነው እኔን እዚህ ላይ አፏን የከፈተችብኝ። ከኔ በላይ ሆነች እኮ ጭራሽ እኔን ቀድማኝ ተገኘች። በፍጹም ከኔ በላይ ልትሆኝ አትችይም እያለች በጣም ከሚገባው በላይ ተናዳለች። ምክንያቱም አሁን እዚህ ላይ እርግብ ናት እየተጠቀመች ያለችው እንጂ ወይዘሮ ባዩሽ ነገሯን ነው እንጂ ያስተረፈችው እስካሁን ድረስ ምንም ያገኘችውና የተጠቀመችው ነገር የለም። አንደኛ ደረጃ እርግብ አሁን ዘና ፈታ ብላ ነው እየኖረች ያለችው። ሁለተኛ ደረጃ ሱቅ ተገዝቶላት ወይም ደግሞ ሱቅ ተከፍቶላት በራሷ እየሰራች ነው ያለችው። ወይዘሮ ሜላትም ጎበዝ ሆና እየሰራች ነው፣ ጠንካራ ሰራተኛ ሆናለች። ስለዚህ አሁን ቤት ልገዛላት ነው ብላ ለወይዘሮ ባዩሽ ስለነገረቻት ይህን ነገር መስማት ደግሞ ለወይዘሮ ባዩሽ ያው ሁላችንም እንደምናውቀው በጣም ዱብዳና ትልቅዬ ችግር ነው። ምክንያቱም እርግብን ከዛ ቤት ያስገባቻት እሷ ገንዘብ ለማግኘት እንጂ እርግብ ከእሷ በላይ ገንዘብ እንድታገኝ አልነበረም። ያም ሆነ ይህ ከእሷ ጋር እንደዛ ብለው ተለያይተዋል። ሲቀጥል ምናሴ ከሀኒቾ ቤት ሄዶ ነበር። እናም ይቅርታ እንድታደርግለት ወይም ደግሞ በቤተሰቡ ስም ይቅርታ እንድጠይቃት ነበር የሄደው። እሷም ይቅርታውን ተቀብላ ሽሮሽ ቆንጆ ነው ሰላም እየነግራኛለች፣ ስለዚህ ሽሮሽን እፈልጋለሁ ሲላት እሷም ሽሮ አንሰራርታለት በልቶ ወደ ቤት ተመልሷል። ተምቹ ከአቶ ኖላዊ ጋር አቶ ኖላዊ በሀኒቾ ጉዳይ በጣም ተናደውና እያሰቡ ስለነበረ መንገድ ላይ ተምቹ ቢጠራቸው ቢጠራቸው አልሰማ ሲል ቀጥታ ተምቹ አቶ ኖላዊን ተከትሎ ወደ ቤት ነበረ የገባው። ከዛም ስጠራህ አትሰማኝም፣ ምን ነው ምን ተፈጠረ፣ ምን ችግር አለ ብሎ ሲጠይቀው አቶ ኖላዊም በሀኒቾ ጉዳይ ተጨንቆ እንደሆነና የሀና ቤተሰቦች አንቺ ነሽ የመረሻት ወይም ደግሞ አንቺ ነሽ የግድያ ሙከራ ያደረግሽው ብሎ አሏት። በዛ ጉዳይ በጣም ተጨንቄያለሁ፣ ሀኒዬ በጣም ነው የምታሳዝነው። ስለዚህ የእሷ ልብ ተሰብሮ ማየት ደግሞ ከሚገባው በላይ ለእኔ ሞትና ትልቁ ችግሬ ነው ብሎ ለተምቹ ሲያስረዳው ተምቹን ችኳ አያቴ ታማ ምናምን ብላ ስነግረኝ የነበረው ለዛ ነው ማለት ነው። ሀና ሲጀመር እንኳን አይደለም ሰው ልገልና ሰው ራሱ ተቆጭ ብሏት የምትቆጣ ልጅ አይደለችም። ስለዚህ እርስዎ ተውት፣ እኔ ከዛ ቤት ወይም ደግሞ ከእርግብ ጋር ቀረቤታዬን እየጨመርኩ ስለሆነ እኔ የማደርገውን አደርጋለሁ፣ አንተ አትጨነቅ ብሎታል ማለት ነው። እንግዲህ ተምቹ እዚህ ላይ በነገራችን ላይ አንድ ነገር ማለት የምንፈልገው ተምቹ እርግብን ምንም ነገር አያደርጋትም። ለምን ካላችሁኝ አንድ ሰው የሚወደውንና የሚያፈቅረውን ሰው ምንም ሊያደርገው አይችልም፣ ምንም ሊጨክንበትም አይችልም። ስለዚህ በእርግብ ላይ ተምቹ ምንም ነገር ያደርጋል ብዬ እኔ በፍጹም አልጠብቅም። ሲቀጥል እሷም አትወደውም አታፈቅረውም። ነገር ግን ያው አሜሪካን ሀገር ይዞኝ ይሄዳል በሚለው አስባና ወስና እሱም መቅረብ ፈልጋለች። አሁን ይሄን ነገር የምታደርገው ወይም ደግሞ ወይዘሮ አስቴርንም የመረዘቻት ቤቱ አይገዛላትም ብላ ስለ አቆመችባት ነው። ሲቀጥል ደግሞ ሀናን ለመወንጀል ነው። ሀና ናት ያደረገችው አስብላ ሀናን ከዛ ቤት ለማስወጣት ነበር። ጭራሹንም ሳይሳካ ፍቅር በፍቅር ሆነው እንደውም ወይዘሮ ሜላት እስከ ዛሬ ድረስ ለእርግብ አሳይታት የማታውቀውን ፊት ነበር ለእርግብ ያሳየቻት። እንደውም ምንድን ነበር ያለቻት? ይህች ልጅ በግራ ጎኗ ነው እንደ የተነሳችው፣ ሆ ምን አስበሽ ነው እንደዚህ የምትናገሪው እያለቻት ነበር እርግብን ወይዘሮ ሜላት። ያም ሆነ ይህ አሁን እርግብ እቅዷና አላማዋ ቤቱ ተገዝቶላት ቤቱንም ሱቁንም ሽጣ ከተምቹ ጋር ወደ አሜሪካን ሀገር ለመብረር ነው። ነገር ግን ይህ እቅዷ ይሳካላታል? ተምቹ እንኳን አይደለም አሜሪካን ሀገር እዛው አካባቢ ያለውን እንኳን ህይወቱን በጥሩ እየመራ ሰው አይደለም። ስለዚህ እንጃ። በዛ ላይ ደግሞ አሁን ተምቹ እርግብን በጣም ነው የሚወዳት፣ በጣም ነው የሚያፈቅራት። ግን እርግብ አሁን የተምቹን ትክክለኛ ማንነትና እውነታውን ስታቅ እንኳን አይደለም አሁን እሷ አታፈቅረውም አትወደውም፣ ግን ያው ይዞኝ ይሄዳል በሚለው እየቀረበችው ነው እንጂ ፍቅር የሚባል ነገር ከሱ የለም። ግን እዚሁ ሀገር እንደሆነና የሀናን እንደሚያውቃት ከነ ሀና ቤተሰቦች እንደመጣ ብታቅ፣ ከተምቹ የአሴር ጓደኛ እንደሆነ ብታቅ አንድም ቀንም ዞር ብላ አታየውም። ለዛም ነው እንግዲህ ሀኒቾ ልትተዋወቀው ሂዳ እያለ እንደምንም ብሎ ያው እንዳይጥም በሉት በዛም በዚህም ተንሸራሽሮ ወጥቷል ማለት ነው ሀኒቾን ሳያገኛት። ምክንያቱም ሀኒቾን እዛ ካገኛት ወይኔ ተምቹ ምናምን ብላ ስለምታዋርደው ሀኒቾ ደግሞ ያው እንደምታውቁት ምንም ጣጣ የላትም። ስለዚህ እሱን ስለፈራ ከዛ ቤት ደንግጦ ወጥቷል ማለት ነው። የወይዘሮ ባዩሽ እና የእርግብ ጉዳይ እንግዲህ ይህንን ይመስላል። ሁለታቸውም ከባድ ጦርነት ውስጥ ገብተዋል። ሁለታቸው ከባድ ጦርነት ውስጥ ከገቡ ደግሞ ከሁለት አንዳቸው ከዛ ቤት መወገድ አለባቸው። እሱም ደግሞ ከሁለት አንዳቸው ከዛ ቤት ከተወገዱ ወይም ደግሞ እርግብ ወይም ደግሞ ሀና ከዛ ቤት እርግብ ወይም ደግሞ ወይዘሮ ባዩሽ ከዛ ቤት እርግጠኛ ሆኜ የምነግራቸው ይወገዳሉ። አሁን የገቡበት ግብግብ በጣም ከባድና ትልቅ ችግር ነው። ስለዚህ ወይዘሮ ባዩሽ ምናልባትም ወይዘሮ ሜላትም ወይዘሮ ባዩሽ ምናልባትም እርግብን በተንኮል ወይም ደግሞ በክፋት አስባ የሆነ ነገር ታደርጋታለች ብዬ አስባለሁ። እርግብ ኃይለኛ ናት፣ ነገር ግን ተንኮል እንደ ወይዘሮ ባዩሽ አይደለችም። ስለዚህ የሆነ ነገር ታደርጋታለች ብዬ አስባለሁ። ለማንኛውም ውዶች ቀጣይ ያለው ቀጣይ ይዤ እመጣለሁ። አመሰግናለሁ። Like ማድረጋችሁን አትርሱ።